ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? በድጋሚ እንግዲህ ተገናኝተናል። በዓለማችን ጉዳይ ላይ ወቅታዊ ክስተቶችን፣ ማህበራዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮችን እንዲሁም ፖለቲካዊ ጉዳዮችን እንደ እግዚአብሔር ቃል የምንቃኝበት የምንዳስስበት ሰዓት ነው። ከፓስተር አለማየሁ ጋር የምናደርገው ውይይት አለ። መስመር ላይ ፓስተር አለማየሁ ይገኛል። ከእሱ ጋር እንግዲህ መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ በቀጥታ ከእሱ ጋር ወደምናደርገው ውይይት እናመራለን። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። ወቅታዊ ጉዳዮችን ይዞልን መጥቷል። እንግዲህ ጥሩ ጊዜ እንደሚኖረን በድጋሚ ተስፋ አደርጋለሁ። በቅድሚያ ፓስተርን ሰላም እላለሁ። እንዴት አመሸ ፓስተር? እንዴት ነህ? ደህና ነው ወይ?
እንደምን አመሸ ወንድም ይልቃል። ሰላም ነኝ፣ እግዚአብሔር ይመስገን።
አዎ እንግዲህ ደህና ነው ወይ ስል ያው ዓለማችን ወቅታዊ ጉዳዮች እንግዲህ እየተለዋወጡ ስለሆነ አንዴ በሱናሚ አንዴ በምን ያው ከደቂቃዎች በኋላ ምን እንደሆነ ስለማናቅ ያው ደህንነታችን እርስ በርስ መጠያየቅ አለብን። ምንድን ነው እስኪ ምን እጅ ላይ አለ? ምን አይነት መረጃ አለ?
ይገርማል። እኔ የዓለም ሁኔታ ምን እየሆነ እንደሆነ፣ መሪዎች ምን እየሆኑ እንደሆነ ለእኔ ሊገባኝ በፍጹም ያልቻለበት ምክንያት ነው። በእርግጥ ይሄ አንቲሴሚቲዝም እየተስፋፋ ነው የመጣ። በተለይ ለፍልስጤም ሀገርነት እውቅና ለመስጠት ሀገሮች ከዳር እስከ ዳር ከዚህ በፊት ይህንን ይቃወሙ የነበሩ፣ ከእስራኤል ጋር ጎን የነበሩ፣ ለእስራኤል እርዳታ ድጋፍ፣ ወታደራዊ ምንም ድጋፍ ያደርጉ የነበሩ ሀገሮች አሁን ፊታቸውን አዙረው ፍልስጤም ጋር ግንኙነት እየፈጠሩ ያሉበት ሁኔታና በተለይም የፍልስጤም መንግስትነት እውን መሆን አለበት የሚል የጎላ ሚዲያውንም የያዘው ዋና መነጋገሪያ፣ የፖለቲካ ሰዎችንም እነዚህ ወታደራዊ ጠበብቶችንም ዋና መነጋገሪያ አድርገውታል። እንግዲህ ሰሞኑን በትናንትናው ዕለት ደግሞ የካናዳው ጠቅላይ ሚኒስትር ከማህሙድ አባስ ጋር፣ ከፍልስጤም ፕሬዚደንት ማህሙድ አባስ ጋር በስልክ ውይይት ረዥም ሰዓት ውይይት ካደረጉ በኋላ አንድ መግለጫ ሰጥተዋል። ካናዳ የፊታችን መስከረም ለፍልስጤም የሀገርነት እውቅና እንደምትሰጥ ተናግረዋል። እንግዲህ መወሰናቸውን አስታውቀዋል። ለእስራኤልም ደግሞ ማስጠንቀቂያ ሰጥተዋል። በአስቸኳይ ጦርነቱን እንድታቆምና ብለዋል። ይህ ጦርነቱን እንድታቆም ብቻ አይደለም፣ የሰብአዊ መብት ጥሰት እንዲቆምና ምግብ፣ ውሃ፣ መብራት፣ መጠለያዎች፣ ሁሉ ነገሮቻቸው እንዲስተካከልና ወደ ነበረበት እንዲመለስ የሚል ጥሪ አድርገዋል። እንግዲህ ጥሪ ካደረጉ በኋላ እስራኤል ምላሽ ሰጥታለች። በሰጠችው ምላሽ በእርግጥ እስራኤልን አስደንግጧታል። አትጠብቅም ነበር እንዲህ አይነት ነገሮች እና እስራኤል በሰጠችው ምላሽ ይህ በድርድርና በውይይት ሊሆን የሚችል ጉዳይ አይደለም። ምክንያቱም ታጋቾቻችን ሙሉ ለሙሉ መለቀቅ አለባቸው የሚልና አሁን ላይ በሐማስ ላይ ተጽዕኖ ከማድረግ ይልቅ፣ እሷ ሐማስን ፋሽስት ብላ ነው የምትጠራው። በፋሽስት ላይ ብላ ነው የጠሩት። ተጽዕኖ ከማድረግ ይልቅ እኛ ላይ ተጽዕኖ ማድረጉ ተገቢ አይደለም። እኛ የተራበ ምንም አይነት ህዝብ የለም ነው ያሉት። እንደውም ዶናልድ ትራምፕ እዛው አየርላንድ ሆነው በአይን የሚታየውን ነገር እስራኤል መካድ የለባትም የሚል ነገር ተናግረው ነበረ። የዶናልድ ትራምፕ አቋም ግን አሁን ላይ እኔ ዓለም ሁሉ ይገባዋል አይገባውም። ምክንያቱም አሁን የካናዳው ጠቅላይ ሚኒስትር ይህንን ከተናገሩ በኋላ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ይህን ካናዳ ይህንን የማትተው ከሆነ 30% ታሪፍ የማከናንባት ይሆናል ብለው ነው ያሉት።
ምንድን ነው እርስ በርስ
አይገባህም። በአንድ በኩል እስራኤል ልክ አይደለችም፣ ይሄ መስተካከል አለበት ይላሉ ዶናልድ ትራምፕ። በአንድ በኩል ደግሞ ይህንን እንቅስቃሴ በሚያደርጉ ሀገሮች ላይ ታሪፍ እጥላለሁ ይላሉ። እንግዲህ ቀዳሚውን እርምጃ የወሰዱት ፈረንሳይና እንግሊዝ ናቸው። እነሱ ላይ ግን የተደረገ ነገር የለም። አንዳንድ የማይገቡ ነገሮች፣ ግራ የሚያጋቡ ነገሮች፣ በቃ የዓለም ፖለቲካ ራሱ ግራ የተጋባ እንደሆነ የምታይበት ሁኔታ ነው ያለው።
አሁን በትላንትናው ዕለት ዘገብነው የእንግሊዙ ጠቅላይ ሚኒስትር ስታርመር ተመሳሳይ አቋም ነው።
ተመሳሳይ ግን ምንም ነገር አልጣልም። እንደውም ስታርመር እኮ ዶናልድ ትራምፕ አየርላንድ እያሉ ነው መግለጫ የሰጡት። እሳቸውም እዛው ነበሩ እኮ።
የሚገርም ነው።
ለዚህ እኮ ነው አሁን
አየርላንድ ደግሞ ዋናዋ ደግሞ ከእንግሊዝም
እስራኤልን በሀገርነት እውቅና የሰጠች፣ እስከ ዛሬም እውቅና የሰጠች፣ እስራኤል በምታደርገው ነገር ደግሞ በቀንደኝነት የምትቃወም አየርላንድ ነች። እና ስለዚህ ይህንን መናገራቸው በጣም አስገርሟል። ይሄ ብቻ አይደለም። ታስታውስ ከሆነ የአሜሪካ ፕሬዚደንት ዶናልድ ትራምፕ አሁን ላይ ከራሽያ ከሶቪየት ህብረት ጋር ወይም ከራሽያ ጋር፣ የሶቪየት ህብረት የጥንት ስሟ ነው፣ ከሩሲያ ጋር አጣብቂኝ ውስጥ ገብተዋል። ፍጥጫው ላይ ተገብተዋል። ታስታውስ ከሆነ ከዚህ ቀደም ብሎ የ50 ቀን ቀነ ገደብ ሰጥተው በ50 ቀን ውስጥ ጦርነቱን እንዲያቆሙ። ነገር ግን በቀደም ዕለት አየርላንድ ውስጥ ወደ አውሮፕላናቸው ሊወጡ ሲሉ ለጋዜጠኞች በሰጡት መግለጫ 10 ወይም 12 ቀን ውስጥ ጦርነቱን የማታቆም ከሆነ ራሽያ አስፈላጊውን እርምጃ እንወስዳለን ነው ያሉት።
Deadline ኑ እየደረሰ ነው እያሉ ነው።
25 ቀን አልፎታል already እኮ የመጀመሪያው።
15 ቀን ይቀረው።
ሌላ 25 ቀን ይቀረው ነበረ። እሱንም ቀነሱና 12 ቀን አደረጉት። ቀንሰው እርምጃ እንወስዳለን የሚል ነገር ነው የተናገሩት። እርምጃ እንወስዳለን። ምንድን ነው ይሄ እርምጃ? ቀደም ሲል ጠረጴዛቸው ላይ የተቀመጠ እርምጃ አለ። እስከ 500% ታሪፍ እጥላለሁ የሚል የራሽያ ነዳጅ ማዳበሪያና ብረት የሚገዙ ሀገሮች ላይ እስከ 500% ታሪፍ እጥላለሁ ብሎ። ይሄ ማለት ማናቸው? ቻይና ነች አንዷ፣ ህንድ ነች፣ ብራዚል ነች። እንግዲህ ከራሽያ ጋር የሚናገዱ ሀገሮች ይታወቃሉ እነማን እንደሆኑ። በእነዚህ ሀገሮች ላይ ታሪፍ እጥላለሁ ብለው ነው ቆርጠው የተነሱት፣ እርምጃ ወስዳለሁ። ነገር ግን ወዲያውኑ የሰዓታት ልዩነት ነው ክሬምሊን መግለጫ አውጥቷል። በሜድቬዴቭ በኩል፣ ሜድቬዴቭ የቀድሞ የራሽያ ፕሬዚዳንት የነበሩ ማለት ነው። በሳቸው በኩል ምንድነው ያሉት? እኛ ኢራን ወይም እስራኤል አይደለንም ነው ያሉት። እኛ ራሽያ ነን። ስለዚህ ማንኛውም ነገር የሚያስፈራንና የሚያንበረክከን ነገር እንዳልሆነ ታውቃላችሁ። እወቁ አይደለም ያሉት፣ ታውቃላችሁ፣ ታውቃላችሁ። ስለዚህ በእርጋታና በሰከነ ወደ ቀድሞ አቋሞት ቢመለሱ ይገባል ነው ያሉት። ቢመለሱ ይገባል ነው ያሉት። ቀጥለው ደግሞ ከእሳቸው ቀጥሎ የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ መግለጫ ሰጥተዋል። ሰርጌይ ላቭሮቭ መግለጫ ሲሰጡ ምንድን ነው ያሉት? ይሄ በፍጹም የሚያቆመን ጉዳይ አይደለም። በዚህ ማስፈራራት እኛ የምንቆምን ሀገር አይደለንም። ነገር ግን ዶናልድ ትራምፕ በምርጫ ጊዜ የነበራቸውን አቋምና ስልጣን ላይ ከወጡ በኋላ የነበራቸውን እስከ ተወሰነ ጊዜ የነበራቸውን አቋም እናደንቀዋለን። ወደዛ አቋማቸው ቢመለሱ ነው የሚሻለው። ይሄ ለዓለምም ለእነርሱ ለራሳቸው ለአሜሪካ የሚያዋጣ አካሄድ አይደለም ብለው ነው ያሰመሩበት። ስለዚህ ዓለማችን አሁን በምን ላይ ነው ያለችው? ውጥረት ላይ ነው ያለችው።
በጣም ከፍተኛ ውጥረት ውስጥ ነው ያለ። ውጥረቱ አሁን ለመሰለ እኔ እናንተ አሁን normal ነን፣ ስራ አሁን እዚህ ጋር ቀረጻ ላይ ነን። ስንጨርስ ወደ የቤታችን ወይም ወደ ሌላ ስራ እንሄዳለን ወይ ከሰዎች ጋር እንገናኝ፣ normal ነው የሚመስለን። ግን ነገር እያለቀ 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 ጫፍ ላይ ነው፣ ክሯ ልትበጠስ ደርሳለች። በጣም የከረረ ሁኔታ ላይ ቤተ ክርስቲያን ደግሞ በዚህ ውስጥ እንቅልፍ ላይ ነች። የሚገርመኝ ነው። እንደውም መስማት የማይፈልጉ አሉ። ከአንተ ተቃራኒ የሚሆኑ አሉ። በቃ አይደለ ዓለም የጣፈጣቸው፣ አፈር የጣፈጣቸው፣ ምድር የጣፈጣቸው፣ ተስፋቸው ምድር የሆነ፣ ተስፋቸው ዓለም የሆነ፣ ተስፋቸው በዚህ ምድር የሚታየው ነገር የሆኑ ሰዎች ቤተ ክርስቲያን ውስጥ በተለይም አመራሩን ይዘውታል።
በጣም
አገልጋይ ራዕይ ያለው ሰው እኮ የተላከበትን እንዴት አያውቅም? ተልእኮውን እንዴት አያውቅም? ተልእኮ እኮ ቤተ ክርስቲያን ተልእኮ እኮ አንዱ ዋናው ተልእኮ ቅዱሳንን ለክርስቶስ ኢየሱስ ምጽአት ለማዘጋጀት ነው እንጂ ምድራዊ ነገር አያስፈልግም እያልን አይደለም። ከዚህ ብዙ ጊዜ ተናግረናል። ያስፈልጋል። እሱ እግረ መንገድ ነው፣ ዋና አጀንዳ አይደለም።
እውነት ነው።
አሁን ይሄ የምነግርህ እንደ ቀልድ አይምሰልህ። በአሜሪካና በሩሲያ መካከል እየተካረረ የመጣው ጉዳይ አሁን ላይ ጀቶቻቸውን የጦር መርከቦቻቸውን ኢራን ጋር እያስጠጉ ነው፣ ቻይናም አሜሪካም። ስለዚህ እነዚህ ነገሮች ስበው ወዴት ነው የሚሄዱት የሚለውን ነገር ሊሰመርበት ይገባል። ቤተ ክርስቲያን ልትነቃ ይገባል። እባካችሁ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ነቢያት ነን የምትሉ፣ ሐዋርያት ነን የምትሉ፣ ወንጌላዊ ነን የምትሉ፣ እግዚአብሔር ጠርቶናል ራእይ ሰጥቶናል የምትሉ፣ ለእንጀራ የማታስቡ ንቁ፣ ንቁ። ከምድራዊ ነገር ህዝቡን አውጡትና አሳዩት፣ አስተምሩት፣ ግለጡለት። ተጽፏል። የተጻፈው መሬት ላይ በተግባር እየሆነ እየተፈጸመ ነው ያለው። አሁን እኛ ይህን ተናግረን ነገ ምን እንደሚሆን አናቅም። ስለዚህ ለዚህ ጉዳይ እንድንዘጋጅ እላለሁ። የጌታ ሰላም፣ ጸጋ፣ ምሕረት፣ ቸርነት ከሁላችን ጋር ይሁን። Like፣ share፣ subscribe ማድረግ አይረሳ። አብራችሁን አገልግሉ። አገልግሎታችንን በገንዘብ መደገፍ የምትፈልጉ በአካውንቶቹ እንደዚሁም ደግሞ በ GoFundMe አገልግሎታችንን መደገፍ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በጣም ግሩም የሆነ መረጃና ምክር ነው የመከርከን። እንግዲህ ጆሮ ያለው ማንኛውም ሰው በመስማት በተግባር ማዋል የእያንዳንዳችን ድርሻ ይሆናል። እንግዲህ ውድ አድማጮቻችን ለዛሬ ምሽት በእንዲህ አይነት መልኩ መረጃችንና መልእክታችንን ወደ እናንተ ማድረስ ችለናል። እግዚአብሔር ቢፈቅድ እንግዲህ ነገ አንድ መረጃና ቀጥታ ስርጭት ይኖረናል። በዛ ላይም እንዲሁ ተሳታፊ እንድትሆኑ ከወዲሁ ማሳሰብ እንወዳለን። የዓለማችን ጉዳይ በጣም በጣም ከጊዜ ወደ ጊዜ አሳሳቢ ስለሆነ የበኩላችንን ድርሻ እንድንወጣ በጌታ ፍቅር እናሳስባለን። ይህንን ፕሮግራም እንግዲህ ወደ እናንተ ያደረስነው ይልቃል አስራትና ፓስተር አለማየሁ ነሙነን። በነገው ዕለት እስክንገናኝ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።